እሺ እናባቱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እባርኮ ለእግዚአብሔር በኵሉ ጊዜ ወዘልፈ ስብሐቲሁ ውስተ አፉየ። እግዚአብሔርን በሁሉ ጊዜ አመሰግነዋለሁ፣ ምስጋናውም ለዘላለሙ በአንደበቴ ውስጥ ነው። የዳዊት መዝሙር 33 ከቁጥር 1። ክቡር አባታችን መላከ ፀሐይ አባ አማረ፣ የኮሶበር መንበረ ሥላሴ ቤተ ክርስቲያን አስተዳዳሪና የሁላችንም መንፈሳዊ አባት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ ዲያቆናቱ በየማዕረጋችሁ፣ ከቅርብም ከሩቅም የመጣችሁ ሴቶችም ወንዶችም ሕፃናትም ሽማግሌዎችም ጭምር በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምንስ እስካሁኗ ሰዓት አደረሰን አደረሳችሁ? አሜን። በሀብት ስቦ፣ በረድኤት አቅርቦ፣ በቸርነት መግቦ የሚያኖረን ሕያው ባሕርይ እግዚአብሔር አምላካችን ለስም አጠራሩ ክብርና ምስጋና ይድረሰው። ልዕልተ ስም እምነ አድባር፣ ከተራሮች ይልቅ መታሰቢያዋ ከፍ ከፍ የሚል፣ ስም አጠራሯ ከማር ከወተት የሚጣፍጥ እናታችን ቅድስት ድንግል ማርያም ሀብተ ቡራኬዋ ጣዕመ ውዳሴዋ ለሁላችንም ይደርሰን ዘንድ ለስም አጠራሯ ክብርና ምስጋና ይድረሳት። እግዚአብሔር በረድኤቱ ቢጎበኘን፣ ቸርነቱን ባያርቅብን፣ እንደ እግዚአብሔር አምላካችን መልካም ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነን ከዚህ የሚበልጥ ነገር ታያለህ የሚል ነው። ወይም በግዕዝ ቋንቋ ወእምይእዜሰ ዘየዐቢ እምዝ ትሬኢ፣ ከዚህ የሚበልጥ ነገር ታያለህ ይላል። ይህን ቃሉን የምናገኘው በዮሐንስ ወንጌል ምዕራፍ 1 ከቁጥር 50 ላይ የምናገኘው ቃል ነው። ከዚህ የሚበልጥ ነገር ታያለህ ይላል። ከዚያ በፊት ይህች ቀን ዐባይ ቀን ወይም ታላቅ ቀን ናት። ሦስት አበይት በዓላት ይከበሩባታል። አንደኛው ሳምንታዊ ነው። ሁለተኛው ወርሃዊ ነው። ሦስተኛው ዓመታዊ በዓል ነው። አሁን እዚህ ያላችሁ ሴቶችም ወንዶችም የምታከብሩት የምናከብረው ልህን ነው። እንደ ሳምንት ዕለተ እሑድ እግዚአብሔር ከ22ቱ ሥነ ፍጥረታት ለይቶ ሰውን እንደመረጠው እንዳከበረው ሁሉ ከሰባቱ ዕለታት ለይቶ ደግሞ ዕለተ እሑድን አክብሯታል። እና ምን ይላሉ አበው? እግዚአብሔር ከፍጥረት ሰውን፣ ከሰው እመቤታችን፣ ከዕለታት ዕለተ እሑድን፣ ከእንጨት ዕፀ መስቀልን የመረጠበት ግብር ረቂቅ ግብር ነው ይላሉ አበው። እና ሳምንታዊ በዓል ዕለተ እሑድ ናት። ወርሃዊ በዓላት በየወሩ የምናከብረው አብ ወልድ መንፈስ ቅዱስ የሚመሰገኑበት፣ ምንም እንኳን አብ ወልድ መንፈስ ቅዱስ የማይመሰገኑበት ቀን ባይኖርም፣ ይልቁንም ወሩ በባተ በሰባት በሰባት ቀን ሥላሴን አብ ወልድ መንፈስ ቅዱስን የምናመሰግንበት፣ በዓላቸውን የምናከብርበት፣ ስማቸውን የምንጠራበት፣ በስማቸው መታሰቢያቸውን የምናደርግበት፣ በጎውን ስራ የምንሰራበት ቀን ነው። ይሄ ወርሃዊ ይባላል። ዓመታዊ በዓል ደግሞ ከጌታችን ከኢየሱስ ክርስቶስ ዘጠኙ ንዑሳን በዓላት መካከል አንዱ ስብከት የሚባለው ነው። ቅድስት ቤተ ክርስቲያናችን ነቢያት ይወርዳል ይወለዳል ብለው ስለ ወልደ እግዚአብሔር ሰው መሆን፣ ስለ አዳም መዳን የሰበኩትን ስብከት በዓል አድርጋ የምታከብርበት፣ ስለ ጌታችን የተናገሩትን ትንቢት፣ የመሰሉትን ምሳሌ፣ ያስተማሩትን ትምህርት፣ የቆጠሩትን ሱባኤ በዓል አድርጋ የምታመሰግንበት ቀን ስለሆነ ስብከት ይባላል። ይህንንም ኢትዮጵያዊው ሊቅ ቅዱስ ያሬድ በድጓው ላይ እንዲህ ይላል፣ ወልዶ መድኅነ ንሰብክ ዘእምቅድመ ዓለም ሀሎ፣ ከዓለም በፊት የነበረ የአብ የባሕርይ ልጁን እንሰብካለን ይላል። ይቀጥልና አክሊለ ሰማዕት ይላል። የሰማዕታት ዘውዳቸው፣ የካህናት ሹማሚያቸው፣ የመነኮሳት ተስፋቸው የሚሆን ከዓለም በፊት የነበረ እርሱን እናስተምራለን ይላል በድጓው ላይ። ያንን ይዛ ቤተክርስቲያኗ ስብከት በማለት ከጌታችን ንዑሳን በዓላት መካከል አንዱ ዛሬን ስብከት ትለዋለች። የዛሬ ሳምንት ብርሃን፣ የዛሬ 2 ሳምንት ደግሞ ኖላዊ፣ አሁንም ከዚያ ቀጥሎ ደግሞ የዛሬ 3 ሳምንት ልደት በማለት እንዲህ እያከበረች ትሄዳለች እና ሦስቱ በዓላት የሚከበሩባት ይህቺ ቀን አባይ ቀን ትባላለች። ሰውና እግዚአብሔር የሚገናኙባት፣ ሰዎች ከእግዚአብሔር በረከትን የሚያገኙባት፣ ጸሎታቸው ወደ እግዚአብሔር የሚያርግበት፣ ሰዎች ሰውነታቸው የሚቀደስበት ቀን ስለሆነ ታላቅ ቀን ይባላል። እንዲህ አይነት ቀን በእውነቱ እንዲህ አይነት የበዓል ቀን፣ እንዲህ አይነት እግዚአብሔር አበይት ተግባራትን የፈጸመባቸው ቀናት ሲገኙ ቤተ እግዚአብሔር ማሳለፍ ይገባል። እንዲህ ያለ ቀን ሲገኝ፣ እግዚአብሔር አበይት ተግባራትን የፈጸመበት ቀን ሲገኝ ከእግዚአብሔር ጋር ማሳለፍ፣ ልጅን ማስባረክ፣ ራስን ማስባረክ፣ በረከትን ማግኘት ይገባል። ታዲያ በዚህ ቀን እንደ ሐዲስ ኪዳን ወይም ዛሬ ቤተክርስቲያናችን ከነበረው ከሌሊቱ አገልግሎት ጀምሮ አሁን እስከ ጠዋት ቅዳሴ የተነበበው ወንጌል ሳይቀር ዕለቱን የሚገልጽ ነው እና እንዲህ ይላል። ከዮሐንስ ወንጌል ምዕራፍ 1 ቁጥር 44 ላይ ጀምራችሁ ስታዩ በበነጋው ይላል ጌታ ወደ ገሊላ ሊሄድ ወደደ ይላል። በበነጋው ከእሑድ በበነጋው ነው፣ ሰኞ ነው። ቅዳሜው 40 ቀን ሙሉ ጾም ጾሞ ያ የ40ው ቀን ጾም ያለቀበት ነው። መድኃኔ ዓለም ክርስቶስ ጥር 11 ቀን ተጠመቀ። የካቲት 21 ቀን ጾሙን ጨረሰው፣ የ40ውን ቀን ጾም የ40ውን ቀን። ከዚያ በኋላ በየካቲት 22ኛው ቀን ነው። 22ኛው ቀን ሰኞ ነውና በበነጋው ወደ ገሊላ ሊሄድ ወደደ አለ። ወደ ገሊላ ሊሄድ ትናንቱን ወደ ዮሐንስ መጥምቅ ሂዶ ዮሐንስ መጥምቅ እንዲህ ብሎት ነበር። ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይሄ ነው ብሎ ነበር፣ መስክሮለት ነበር። አይሁድ ሌዋውያንን ልከው አንተ ክርስቶስ ነህ ቢሉት አይደለሁም፣ ከእኔ ቀጥሎስ የሚመጣው እርሱ ከእኔ ይጸናል፣ ስንኳንስ ክርስቶስ ልሆን የጫማውን ማሰሪያ መፍታት ጫማውን ልሸከም የማይቻለኝ አገልጋዩ እንኳን ልሆን የማይቻለኝ ነኝ አላቸው። ከዚያ በኋላ ለዚያ ምስክር ይሆንለት ዘንድ ክርስቶስ ወደ እርሱ ሄደ። ቢሄድ የዓለምን ኃጢአት የሚያስወግድ የእግዚአብሔር አማናዊው እውነተኛው በግ ይሄ ነው አለው። በበነጋው ዮሐንስ ይህን በተናገረ፣ ይህንን ያለ እሑድ ነው። እንደ እሑድ እንደ ዛሬ እንደ ነገው ወደ ገሊላ ሊሄድ ወደደ ይላል መጽሐፍ። ወደ ገሊላ ሊሄድ ወደደ። ሲሄድም ፊልጶስን አገኘው። ወውእቱ ፊልጶስ ዘእምቤተ ሳይዳ፣ ይኸውም ፊልጶስ የእንድርያስና የጴጥሮስ ሀገር በምትሆን በቤተ ሳይዳ ከተማ ያለ ነው። ቤተ ሳይዳ ማለት አሳ አስጋሪዎች የሚኖሩባት መንደር ናት። ከዚያች ያለ አንድ ሐዋርያ አገኘ፣ ገና ያልተመረጠ ፈረስ ጋላቢ ጦር ወርዋሪ ፊልጶስን አገኘው። ና ተከተለኝ አለው። ገና ደቀ መዛሙርትን እየመረጠ ነው። ና ተከተለኝ ሲለው ስለ ክርስቶስ መምጣት የተሰበከ የተረዳ ነበርና ተነስቶ ተከተለው። ፊልጶስ ሲከተለው ናትናኤል የሚባል አንድ ደግ ሰው አገኘ። ከዚያ በኋላ ረከብናሁ ለኢየሱስ፣ ነቢያት ስለ እርሱ ትንቢት የተናገሩለትን ሙሴ የጻፈለትን አይሁድ የዮሴፍ ልጅ የሚሉት ክርስቶስን ኢየሱስ ክርስቶስን አገኘነው አለው። ማን? ፊልጶስ። ለማን? ለናትናኤል። አሁን ሐዋርያት እርስ በርስ እየተሳሳቡ ነው። ከዚያ በኋላ ናትናኤል ምን አለ? ያን ምሁረ ኦሪት ነውና የተማረ ነውና በውኑ ከናዝሬት ደግ ሰው ሊወጣ ይችላል አለው። ናዝሬት በዚያ ዘመን የገሊላ ከተማ ሆና ነበርና ሰሎሞን ቤተ መቅደስን ሲሰራ ነዌ የሚባል የአሕዛብ ንጉሥ አግዞት ከገሊላ 20 ያህል ሀገር ሰጥቶ እሊያን 20 አህጉሩን 20ውን አህጉር ኪራም አምጥቶ አሕዛብን አስፍሮበታል። በዚህ ምክንያት ገሊላ ወገሊላ ዘአሕዛብ ይላል ነቢዩ ኢሳይያስ በምዕራፍ 9 ላይ፣ ገሊላ የአሕዛብ ከተማ ናት ይላል። ከገሊላ ከተሞች ደግሞ አንዲቱ ናዝሬት ናት። ናዝሬት ናት። ናዝሬት አሕዛብ ይኖሩባት የነበረ ስለሆነ በአይሁድ ዘንድ በእስራኤል ዘንድ የተናቀች ናት። በውኑ ከናዝሬት ደግ ሰው ይወለድ ዘንድ ነቢያት ትንቢት የተናገሩለት፣ ሙሴ የጻፈለት በኦሪት ዘዳግም ምዕራፍ 18 ላይ እግዚአብሔር እንደኔ ያለ ነቢይ ያስነሳል ብሎ የጻፈለት ክርስቶስ ከናዝሬት ይወለድ ዘንድ ይቻላልን አለው። ይቻላልን አለው። ያን ጊዜ ፊልጶስ እንዲህ አለው፣ መቻሉን አለመቻሉን ናና እይ አለው። መጥተህ እይ አለው። በዚህ ጊዜ ተያይዘው ሄዱ። የመስማት ምስክሩ ማረጋገጫው ማየት ነውና ና አለው። ክርስቶስ ፊልጶስን ጠራ። መድኃኔ ዓለም ክርስቶስ ፊልጶስን ጠራ። ፊልጶስ ናትናኤልን ጠራ። ናትናኤል ደግሞ እንዲህ አለው። ፊልጶስ ደግሞ ና መጥተህ እይ አለው። ከዚያ በኋላ ተያይዘው ሄዱ። ሲመጣ ባየው ጊዜ መድኃኔ ዓለም ክርስቶስ እንዲህ አለው ናትናኤልን፣ በአማን እስራኤላዊ ዘአልቦ ጽልሑት ውስተ ልቡ፣ በልቡ ክህደት ተንኮል የሌለበት እውነተኛው እስራኤላዊ ይሄ ነው አለው። እውነተኛው እስራኤላዊ፣ እስራኤል የያዕቆብ ስም ነው። እስራኤል ማለት ሕሊና ዘይሬእዮ ለእግዚአብሔር አምላኩ፣ እግዚአብሔር አምላክን ማየት የሚቻለው በጎ ሕሊና ማለት ነው። ልብ በሉ። ይህን ስም ያዕቆብ ያገኘው ከእግዚአብሔር ነው። ያዕቆብ አንድ ሌሊት ወደ አጎቱ ሲሄድ ከወንድሙ ተጣልቶ በሚሄድ ጊዜ እግዚአብሔርን ተስፋ አድርጎ ሲሄድ መንገድ ላይ መሸበት፣ ተኛ ተኛ። በዚያ ወቅት እግዚአብሔር እና ያዕቆብ ተገናኙ። እግዚአብሔር ለያዕቆብ በወጣት አምሳል አገኘው፣ ተገናኙ። ታገለው፣ ሲታገለው አገኘው። እግዚአብሔር ያዕቆብን በሰው አምሳል ልቀቀኝ ይለዋል። ያዕቆብ ደግሞ አልለቅህም ይለዋል። ለምን አትለቀኝም ሲለው ካልባረከኝ አልለቅህም ይለዋል። ካልባረከኝ አልለቅህም ሲለው ባርኮት ከእንግዲህ ወዲህ ስምህ ያዕቆብ አይሁን እስራኤል ይሁን፣ ከሰውና ከእግዚአብሔር ጋር መታገል ተችሎሃልና አለው። በዚያ ምክንያት ያዕቆብ የነበረው ስሙ እስራኤል ተባለ። በእርሱ ስሙ በስምህ ልጆች ይጠሩልህ ተብሎ ቃል ኪዳን ተቀብሎ በስሙ ልጆቹ እስራኤል ተብለዋል። አሁን ናትናኤልን አገኘው። እውነተኛው እስራኤላዊ ይሄ ነው፣ ተንኮል የሌለበት፣ ሽንገላ የሌለበት ትክክለኛው እስራኤላዊ ይሄ ነው አለው። ማን? መድኃኔ ዓለም ክርስቶስ። ከየት? ከዚያው ሲመጣ አይቶት ከወዴት ታውቀኛለህ አለው። በአማን እስራኤላዊ ትለኝ ዘንድ አንተ እኔን ከወዴት ታውቀኛለህ አለው። ዘእንበለ ይጸጉከ ፊልጶስ ርኢኩከ ታሕተ ዕፀ በለስ፣ ፊልጶስ ሳይጠራህ ገና ከበለስ በታች አይቼሃለሁ፣ ከበለስ ስር አየሁህ አለው። አያችሁ፣ እግዚአብሔር ነውና የሚያነጋግረው። ፊልጶስ ሳይጠራ ከምን ስር አየው? ከበለስ ስር አየሁህ አለው። እንደዚህ መጣ። ናትናኤል ከበለስ ስር ይሰራው የነበረን ስራ አስታወሰ። ይሄ ሰው መቼ ነው ያየኝ አለ። በመጀመሪያ ደረጃ
አዳም በአዳም አባት ተገብተህ ዕፀ በለስን ቆርጠህ ስትበላ ነው አየሁ ሲለኝ ነው ብሏል። ሲቀጥል መድኃኔ ዓለም ክርስቶስ በተወለደ ጊዜ 14 ከ4,000 ማለት 144,000 ሕፃናት አልቀዋል በጌታ ምክንያት። በንጉሥ ሄሮድስ ምክንያት አዛዥነት፣ ሕግ አውጪነት 144,000 ሕፃናት ታርደዋል። ናትናኤል የተወለደው በዚህ ጊዜ ነበር። እናቱ ደብቃ ወስዳ በቀፎ አድርጋ ዕፀ በለስ ከሚባል ዛፍ ስር አኑራው ነበር። ሄሮድስ ይገድልብኛል ብላ ዕፀ በለስ ከሚባል ዛፍ ስር አስቀምጣው ነበርና ያን ጊዜ ጠብቄ ከሄሮድስ ሰይፍ ያዳንሁ እኔ ነኝ ሲለው ፊልጶስ ሳይጠራህ ገና በሕፃንነትህ ከበለስ ስር አየሁህ አለው። አይሻዳድ የሚባል አንድ የቤተ ክርስቲያናችን ሊቅ ፊልጶስ ከዚያ በኋላ ድንገት ሰው ሙቶበት ከበለስ ስር ቆፍሮ ቀብሮት ነበርና ያንን ሰው ስትቀብር ከበለሱ በታች ስር ስትቀብር አየሁህ ማለት ነው ብሎ አንድ ቤተክርስቲያናችን አይሻላል የሚባል ሊቅ እንዲህ ተርጉሟል። ይህን ሁሉ አስታወሰ። በአዳም ዕፀ በለስን ስትበላ አየሁህ፣ በሕፃንነትህ ከበለስ ስር አዳንሁህ። እንደገና ሰው ሙቶብህ ከበለስ ስር ስትቀብር አየሁህ። ሌላም ከበለስ ጥላ ስር ተቀምጠህ ምነው ነቢያት ትንቢት ተናግረው ነበር። 5500 ዘመን ሲፈጸም ክርስቶስ ሰው ይሆናል፣ ሥጋ ይለብሳል ብለው ነቢያት ተናግረዋል። ዘመኑ ደረሰ፣ ተስፋው ግን ቀረ እያለ ከበለስ ስር ሆኖ ያመላልስ ነበረ። ለምንድን ነው? ዘመኑ ሞላ፣ 5500 ዘመን ሞላ። ግን ያ መሲሁ ግን ማይወለድ ለምንድን ነው እያለ ሲያመላልስ ነበር። እንዲህ ስትል ከበለስ ስር ሰማሁህ አለው። ይህንን አየ፣ አስታወሰ። በአማን እስራኤላዊ ያለውን አዞረና አንተ እውነትም የእግዚአብሔር ልጅ ነህ አለው። የማን ልጅ ነህ አለው? የማን ልጅ ነህ አለው? የእግዚአብሔር ልጅ ነህ አለው። ለማመን ቅርብ የሆነ ልቡና አያችሁ፣ በትምህርት የሚሰበር ልቡና ጠየቀ እኮ እንደሚገባው። መጀመሪያ ከናዝሬት ደግ ሰው ሊወጣ እንደምን ይችላል አለው። ና መጥተህ አለው። መጣ፣ አየ፣ ደግሞ በጆሮ ሰማ። ከዚያ በኋላ ጠየቀ። ከየት ታውቀኛለህ አለው፣ ነገረው። ከዚያ በኋላ ተረዳ። አንተ በእውነትም የእግዚአብሔር ልጅ ነህ አለው። ቀጠለ። እንዲህ አለው፣ መድኃኔ ዓለም ክርስቶስ እንዲህ አለው፣ ከበለስ በታች አየሁህ ስላልሁህ አመንህን አለው። ከዚህ የሚበልጥ ሌላ ታያለህ፣ ሌላ ነገር። አሁን ናትናኤል ያመነው ከበለስ ስር አየሁህ ያለውን ይዞ ነው። ከዚህ በላይ ደግሞ ሌላ ነገር ታያለህ አለው። እንዲያውም ሁላችሁም መላእክት፣ የሰማይ መላእክት ከምድር ወደ ሰማይ ሲወጡ፣ ከሰማይ ወደ ምድር ሲወርዱ ታያላችሁ አለው። እና ከዚህ ሌላ ከዚህ የሚበልጥ ነገር ታያለህ አለው። ነገሩም አልቀረም። ያየው ምንድን ነው ወደሚለው ነው የምንገባና ይህንን ምክንያት አድርጋ ቤተክርስቲያኗ ዛሬ ሙሴ ስለ እርሱ የጻፈለትን ነቢያት ትንቢት የተናገሩለትን የሚለውን የወንጌል ክፍል ታነባለች። ስለዚህ ነቢያት የሰበኩለት ስለ ክርስቶስ ሰው መሆን ቀድመው ሰብከዋል፣ አስተምረዋል። ያንን ደግሞ ቤተክርስቲያኗ ዛሬ ትሰብካለች። ነቢያት እንደሚሆን ነው፣ ቤተክርስቲያኗ እንደሆነ ነው። ነቢያት እንደሚወለድ ሥጋ እንደሚለብስ ነው። ሐዋርያት እንደለበሰ ሰው እንደሆነ፣ እንደሞተ፣ እንደተነሳ፣ እንዳረገ ነው። እንዳረገ ነው የሚናገሩ የሚያስተምሩ። እና ከዚህ የሚበልጥ ነገር ታያለህ አለው። ነገሩ አልቀረም። ሁለቱም ተከተሉት። መድኃኔ ዓለም ክርስቶስ ሐዋርያትን የጠራው ከገሊላ ነው። ከሌሎቹ ካደጉ ሀገራት አልመረጠም። ገሊላ አሕዛብ ሰፍረውባት የነበረ ከተማ ስለነበረች የተናቀች፣ የተጠላች፣ በጊዜው ህስርት የምትባል ፈጽማ የተናቀች ምልት የሆነች ናት። ሐዋርያትን የጠራ ከዚያ ነው፣ ከገሊላ ነው። ለምን ከተባለ ከገሊላ ከተናቀች ከተማ የተጠሩ የተናቁ ሐዋርያት ዓለምን ያከብሩ ዘንድ ነው። አዕበዮሙ ለትሑታን የሚያሰኘውም ይሄ ነው። ትሑታንን ከፍ ከፍ አደረጋቸው ማለት የተናቁትን ከፍ ከፍ አደረጋቸው፣ እንደገና ደግሞ የከበሩትን ደግሞ አዋረዳቸው የሚለው ቃል ይደርስ ይፈጸም ዘንድ ማለት ነው። እና ነገሩ አልቀረም። ወዲያው በዚህ ቀን ይህ ንግግር ተፈጸመ። በሦስተኛው ቀን ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ። በሁለተኛው ቀን ከፊልጶስ ከናትናኤል ጋር ተገናኙ። በሦስተኛው ቀን የቃና ክፍል በምትሆን ወይም የገሊላ ዕጣ ክፍል በምትሆን በቃና ሰርግ ተደረገ። ወደዚያ ደቀ መዛሙርቱን ይዞ ሄደ። ከዚያ በኋላ ድንገት የሚበላው የሚጠጣው አለቀ። ከዚያ በኋላ የሚጠጣውን ወይኑ ጠጁ ቢያልቅባችሁ ውሃውን ወይን ጠጅ አደረገ። በዚህ ምን አየ? ትናንት ርኢኩከ አለው፣ ከበለስ በታች አየሁህ አለው። ዛሬ ግን ውሃውን ሰዎቹ ቀድተው ከጋን የሞሉትን ውሃ ወደ ወይን ጠጅ ሲቀይረው አየ። የሚበልጥ ነገር አሳየው። ከዚህ የሚበልጥ ነገር ታያለህ ብሎት ነበር፣ አሳየው። መድኃኔ ዓለም ክርስቶስ ሲጠራ እናቱ ተጠርታለች። እናቱ ደቀ መዛሙርቱ አብረው ተጠርተዋል። ለምን ከተባለ ከመ ይርአዩ ስብሐቲሁ በህየ ወይእመኑ ቦቱ። ደቀ መዛሙርቱ በዚያው ጌትነቱ ተአምራቱን አይተው በጌትነቱ ያምኑ ዘንድ አብረው ተጠርተዋል። ከገባበት ይገቡ፣ ከወጣበት ይወጡ ነበር። ስለምን? የተቀበለውን መከራ ተቀብለው የሞተውን ሞት ሙተው የተነሳውን ትንሣኤ ይነሱ ዘንድ፣ በሞቱ መስለው በክብሩ ይመስሉት ዘንድ፣ ማለት የሚያወርሳቸውን ክብርና ጸጋ ያገኙ ዘንድ ነው። ከዚህ የሚበልጥ ነገር ታያለህ አለው። ውሃው ወይን ጠጅ ሲሆን አሳየው። ምን ይህ ብቻ፣ ምን ይህ ብቻ፣ እንደ ውሃው ሰውነቱን፣ እንደ ውሃው መለኮቱን፣ እንደ ወይን ጠጅ ሰውነቱን ገለጸለት፣ ገለጸለት። ይህ ብቻ አይደለም፣ ይቀጥላል። በሉቃስ ወንጌል ምዕራፍ 8 ቁጥር 44 ላይ እንደምናገኘው መድኃኔ ዓለም ክርስቶስ በዓለም ሲያስተምር እንዲህ ሕዝቡ ብዙ ነው፣ ብዙ ነው። ከዚያ መካከል ብዙ ሰዎች ዓይነ ስውራኑ ይከተሉታል። ዓይናችን ያበራልን እንደሆን ብለው ነው። የሚያነክሱት አንካሳዎቹ ይከተሉታል። እግራችን ያቀናልን ብለው ነው። እያንዳንዱ ልዩ ልዩ ደዌ ያለበት ሰው ሁሉ ይከተለው ነበር። ምን ይህ ብቻ፣ ልጁ የሞተበት ሰው ሁሉ፣ ልጇ የሞተባት ሴት ሁሉ ደረቷን እየደቃች ትከተለው ነበር። ልጄን አድንልኝ ትለው ነበር። ምን ይህ ብቻ፣ ገንዘቧን ለባለመድኃኒት ሰጥታ ሰጥታ ምንም አይነት ፈውስ ያላገኘች፣ 12 ዓመት ሙሉ ደም ይፈሳት የነበረ ሴት ከባቴ አበሳ በደልን የሚሸፍን፣ ኃጢአትን የሚያስተሰርይ ጌታ፣ ይቅር ባይ፣ ምሕረትን የሚያድል ይቅር ባይ የሆነ ጌታ መሆኑን አውቃ ትከተለው ነበር። እና ብታፍር ብትፈራ በኋላው በኩል ልብሱን ዳሰስ አደረገችው፣ ዳሰሰችው። ልብሱን ዳስሼ እድናለሁ። አሁን በፊቱ ቀርቤ ደም ይፈሰኛል፣ ይፈሰኛል። በፊቱ ቀርቤ እንዴት ብዬ ደፍሬ ቀርቤ አድነኝ ልበለው? እኔ እኮ ፊቱን ልብሱን ካገኘው ልብሱ ብቻ ይበቃኛል። ሃይማኖት እንዲህ ነው፣ እንዲህ ነው። ሐዋርያት ሲያስተምሩ ውለው ሲመለሱ የምሽት ጥላ 70 80 ክንድ ይሆናል፣ አልፎ ይሄዳል። እና ወደ ሐዋርያት መቅረብ የሚፈሩ የሚያፍሩ በሽተኞች የሐዋርያት ጥላ የሚያርፍበት ቦታ ላይ ይወድቃሉ፣ ይተኛሉ ሄደው። ሐዋርያት ሲያስተምሩ ውለው ሲመለሱ ጥላቸው ሲነካቸው ብድግ እያሉ ይነሱ ነበር። እግዚአብሔር በሰጣቸው ጸጋ፣ እግዚአብሔር በሰጣቸው የማዳን ኃይል በጥላቸው የልብሳቸው ጽሬት ለሥጋቸው፣ የሥጋቸው ጽሬት ለልብሳቸው፣ የልብሳቸው ጽሬት ንጽሕና ለጥላቸው እየተረፈው ጥላቸው 40 80 ክንድ፣ 70 80 ክንድ ድረስ እየሄደ ድውያን ላይ ሲያርፍ ይፈውስ ነበር። ምን ይሄ ብቻ፣ ምን ይሄ ብቻ፣ ካመኑ ሁሉ ይደረጋል። ስንኳንስ የሐዋርያትን ይቅርና፣ የሐዋርያትን ይቅርና ሌላ ማድረግ ይቻላል። አንድ አስከናፍር የሚባል አባታችን፣ የቤተክርስቲያናችን የሮሜ አባት፣ በሮሜ ያለ አንድ ሹም ነው። በጣም ደግ እንግዳ ተቀባይ፣ እንግዳ ተቀባይ ነው። የወጣ የወረደውን ያለፈ ያገደመውን የሚቀበል፣ ችግረኞቹን የሚረዳ፣ ታላላቆቹን የሚያከብር፣ መታፈር የሚገባቸውን የሚያፍር፣ ሀፊረ ገጽን የተላበሰ፣ ፈሪሃ እግዚአብሔር ያለው፣ ሰውን የሚወድ አንድ ደግ አስከናፍር የሚባል ደግ ሰው ነበር። ይገርማችኋል። እና ይህንን ደግነቱን ደግሞ ተመልክተው ሽፍቶች የወጣውን የወረደውን የሚዘርፉ፣ ዓለም እኮ ይችላል። አንዱ የወጣውን የወረደውን ይቀበላል። አንዱ ደግሞ ጎዳና ላይ ቆሞ የወጣውን የወረደውን ይዘርፋል፣ ያሰቃያል፣ መከራ ያጸናል። አንዱ ሸክም ያቀላል፣ አንዱ ደግሞ የበለጠ ሸክም ይሆናል። አንዱ ችግረኞች ሴት አዳሪዎች በየት አሉ ብሎ ሲረዳ ይውላል። አንዱ ደግሞ ሴት አዳሪዎች የሚያግዛቸው፣ የሚጠይቃቸው፣ የሚረዳቸው፣ ኃይል የሚሆናቸው የሌለ ሴቶች ወንዶች በየት አሉ ብሎ ዘመድ አልባዎችን እየፈለገ ሲያራቁት፣ መከራ ሲያጸናባቸው፣ ሸክም ሲሆንባቸው፣ አሁንም እንኳን ወድቀው ሲነሱ ወድቀው አልቀርለት ብሎ እንዲህ መከራ ሲያበዛባቸው ይኖራል። ዓለም እንዲህ ናት፣ እንዲህ ናት።
አንዳንዶቹ ሲከብሩባት፣ ዓለምን እንደ ሙት ቆጥረዋት ሰርተውባት ዋጋ ሲያገኙባት፣ አንዳንዶቹ ደግሞ በቁማቸው ሲሞቱባት ይታያሉ። እና ልብ በሉ፣ ይህ አስከናፍር ወጪ ወራጅ ተቀባይ ነው። ሌሎቹ 13ቱ ሽፍቶች ደግሞ መንገድ ላይ ቆመው የወጣውን የወረደውን የሚዘርፉ፣ የሚገድሉ፣ የሕይወት ሌቦች፣ ቀጣፊዎች፣ ሕይወት የሚቀጥፉ፣ ደም የሚያፈሱ ናቸው። በቃ የዘመኑ ሽፍቶች በሏቸው። ሰላም የማይስማማቸው፣ ሰው ወጥቶ እንዲገባ የማያደርጉ፣ እንዳይተማመን የሚያደርጉ እሊህ 13 ሽፍቶች ነበሩ። አሁን መንገደኛው ሁሉ ቆመ። ሌባ በጫካ የሚኖረው፣ ሌባ በጎዳና ላይ የሚኖረው መንገደኛ እስካለ ድረስ ነው። መንገደኛው ሲያቆም ወደ ቤት ይመጣል። መንገደኛው ሲያልቅ ወደ ሰፈር መጡ። ማቅናት ጀመሩ። አስከናፍር የሚባል የወጣ የወረደውን ይመግባል፣ ያለፈ ያገደመውን ይቀበላል፣ የተቸገረውን ሁሉ ይረዳል አሉና ነገሯቸው። ከዚህ ቤት ሂደን እንግዳ ነን፣ እንግዶች ነን ብለን ተስተናግደን እሱንም ገድለን ገንዘቡን ዘርፈን ቤቱን ተኩሰን እንመጣለን አሉና ሄዱ። በሄዱ ጊዜ 13ቱን ሁሉ ተቀበለና አብልቶ አጠጥቶ እግራቸውን አጥቦ፣ ይገርማችኋል። እግራቸውን አጥቦ ያንን የእግራቸውን እጣቢ ወስዶ ድውይ ልጅ፣ የታመመ ልጅ ነበረው። ያንን አፈሰሰበት፣ አጠመቀው በዚያ በእጣቢው። ከዚያ ያ ድውይ የነበረው፣ በሽተኛ የነበረው ልጁ ነቃለት፣ ዳነለት። ሃይማኖት እንዲህ ነው፣ እንዲህ ነው። በእግዚአብሔር ስም እንግዶች ሆነው መጡ፣ መገባቸው፣ መገባቸው። በዚህ ምክንያት እሊያን የመገባቸውን ደግሞ አጠባቸው። ያጠባቸውን ሰዎች እጣቢ ደግሞ ለበሽተኛው ልጁ ሰጠ። ልጁ ዳነለት። ከዚያ በኋላ እንዲህ አለ፣ እነዚህ አለ፣ እናንተ ጦር የምትሉ 12ቱ የ12ቱ ሐዋርያት ናቸው። አንዱ ጌታ ነው አለ፣ መድኃኔ ዓለም ክርስቶስ ነው። አያችሁ፣ 12ቱ 12ቱ ሐዋርያት ናቸው። አንዱ ደግሞ መድኃኔ ዓለም ክርስቶስ ነው አለና፣ ጌቶቼ፣ ከእናንተ መካከል መድኃኔ ዓለም ክርስቶስ ማን ነው? እስኪ ንገሩኝ አላቸው። ይህ ሰው ምን ይለናል አሉ። አንተ ሰው ምን ትለናለህ አሉት። ንገሩኝ፣ ማን ነው ከእናንተ መካከል ክርስቶስ የትኛው ነው እሰግድለት ዘንድ አላቸው። እንደምን እንዲህ ትላለህ አሉት። የእግራችሁን እጣቢ ወስጄ በልጄ ላይ ብደፋው ልጄ ድውይ የነበረው ልጄ ድኖልኛል፣ ዳነልኝ። በዚህ ምክንያት ነው አላቸው። በዚህ ምክንያት ወጡና ሁላቸው ጦር ጦራቸውን አወጡና አንተ ሰው ሁላችንም በዚህ ጦር ወግተህ በዚህ ሰይፍ ቆርጠህ ግደለን አሉት። ለምን አላቸው። እኛ አንተን ልንገድልህ የመጣን ሽፍቶች እንጂ ሐዋርያትን ክርስቶስም አይደለንም። ስለዚህ ይሄ ሞት ይገባል፣ ማይገባ ድርጊት ፈጽመናልና ግደለን አሉት። ግደለን አሉት። አያችሁ፣ በዚህን ጊዜ ምን አለ? ሞትስ አይገባችሁም። እኔ እናንተን መግደል ለእኔ አይገባኝም። እናንተም እግዚአብሔር በእናንተ አድሮ እንዲህ ድንቅ ድንቅ ታምራትን ማድረጉ ከክፉ ስራችሁ ትመለሱ ዘንድ ነውና ከክፉ ስራችሁ ተመልሳችሁ እግዚአብሔርን አምናችሁ አገልግላችሁ ኑሩ አለና እሊያን ሰዎች አስተምሮ ቀኖና አስገብቶ ታላላቅ ሰማዕታት ሆነው እንዲሞቱ አድርጓል። እና ምን ለማለት ነው? የሚመጣው ብዙ ነው። የሚመጣው ብዙ ነው። እንኳንስ ክርስቶስን ይቅርና፣ እንኳንስ ክርስቶስን የተቀበለ ይቅርና፣ ሌሎችንም ቢሆን በሃይማኖት የእኒያን ሰዎች የእግራቸውን እጣቢ ወስዶ ቢያጥብ ልጁን አድኗል። ይህቺ ሴት ግን የክርስቶስን ልብስ ነው። ሌሎቹ ድውያን ግን የሐዋርያትን ጥላ ነው። ይህ ሰው ግን የሽፍቶቹን እግር እጣቢ ወስዶ ልጁን አድኖበታል። ይቻላል። ማመን ካለ ይቻላል። እውቀቱ ካለ ይቻላል። ንጽሕናው ካለ ይቻላል። ክርስትናው ካለ ይቻላል። ፍቅሩ፣ መተማመኑ፣ ተስፋው ካለ ይቻላል። ማይቻል ነገር የለም፣ የለም። እኛ የፍቅር ጉድለት፣ የመተማመን ጉድለት፣ የተስፋ ጉድለት እያጋጠመን እንጂ ሁሉ ነገር ለክርስቲያኖች ተሰጥቷል። ያልተሰጠ ምንም የለም፣ የለም። ታዲያ ይህች ሴት ቀረብ አለች። አሁን በፊቱ ብቀርብ እፈራለሁ፣ አፍራለሁ። ልብሱን ዳስሼ እችላለሁ አለና ተጋፍታ በአምስቱ ገበያ ሕዝብ መካከል ተጋፍታ ገብታ የመድኃኔ ዓለም ክርስቶስ ልብሱን ዳሰሰችው። 12 ዓመት ደም ይፈሳት የነበረ ሴት እኮ ናት። ያን ጊዜ 12 ዓመት ይፈስ የነበረው ደም ልብሱን በዳሰሰች ጊዜ ቆመ፣ እንዳልነበረ ሆነ። ይህንንም አየ። ማን? ይህ ሐዋርያ ናትናኤል ከዚህ የሚበልጥ ታያለህ ብሎታል። ከዚህ የሚበልጥ ተከተለው። ትናንት ውሃውን ወይን ጠጅ ሲያደርግ አየው። ከዚህ የሚበልጥ ዛሬ ደግሞ 12 ዓመት ሙሉ ደም የፈሰሳትን ደም አልባ ስትሆን አያት። አሁንም ቀጠለ። ኃጢአት ሲያስተሰርይ ያገኘው። ይኩንኪ በከመ ተአመንኪ፣ እንደ ሃይማኖትሽ ይሁንልሽ ይደረግልሽ ብሎ ኃጢአት ሲያስተሰርይ፣ ኃጢአተኞችን ኃጢአት አልባ ሲያደርጋቸው፣ እንዲያውም በዮሐንስ ወንጌል ምዕራፍ 8 ላይ እንደምናገኘው አይሁድ አንዲት ሴት ይዘው መጡ፣ አስረው ይዘው መጡ። እንዲህ አሉት፣ አንተ ሰው አሉት፣ አንተ ነቢይ ሆይ፣ አንዳንዱ ነቢይ ይለዋል፣ መምህር ይሉታል። ነገር ግን የማታለል የመዘባበት ነው፣ የስላቅ ነው። ይህች ሴት ስትሰስን አገኘናት፣ ሙሴ ስለ እርሷ ተወግራ ትሙት ይላል። አንተ ምን ትላለህ አሉት። አንተ ምን ትላለህ? ሙሴ በዝሙት የተገኘ በደንጊያ ተወግሮ በእሳት ተቃጥሎ ይሙት ይላል። አንተስ ምን ብለሃል? ምን ትላለህ አሉት። ልብ በሉ፣ ለፈተና ነው የመጡት። አሁን ምን ማለት ይቻላል? የሙሴን ሕግ አላፈርስም ትሙት ይላቸው የእግዚአብሔር ልጅ ነኝ ይላል። ሰዎች ሲሞቱ ግን የሰው ሞት አያሳዝነውም ይሉት ነው። የእግዚአብሔር ልጅ አይደለም፣ የእግዚአብሔር ልጅ ብትሆን ኖሮ ሰው እንዲሞት ባልፈቀድህ ነበር ሊሉት ነው። አይ መሞት የለባትም ቢል ደግሞ ሙሴ ስለ እኔ ጻፈ ተናገረ ትላለህ፣ የሙሴን ሕግ ደግሞ ትሽራለህ ሊሉት ነው። ከዚያ በኋላ ምን አላቸው? የሚገርም ነው። ሐዋርያት ነበሩ፣ ሕዝቡ ነበሩ፣ ብዙ ሰዎች ነበሩ። ኃጢአተኞች አሉ፣ ንጹሐን አሉ፣ ታላላቆች አሉ፣ ታናናሾች አሉ። ከዚያ ምን አላቸው? ይህቺ ሴት ከእናንተ መካከል ይህቺ ሴት የሰራችውን ኃጢአት ያልሰራ ሰው ደንጊያ አንስቶ መጀመሪያ ይውገራት ወይም ይጣልባት አለ። ልብ በሉ። ኩላሊት ያጤሰውን ልቡና ያመላለሰውን የሚያውቅ ጌታ እንዲህ አላቸው። አቤት ስንት በሰው ፈራጅ! ልብ በሉ። ያገኟት በምን ነው? በዝሙት። ያመጧት ወደ ማን ነው? ወደ ጌታ። ለምን? ለፈተና። ከዚያ ምን አላቸው? ይህችን ሴት አላቸው ከእናንተ መካከል እሷ የሰራችውን ኃጢአት ያልሰራ ሰው ይውገራት፣ በደንጊያ ይውገራት አላቸው። ከዚያ በኋላ ደግሞ መዋሸት አይቻልም። ስንኳንስ ከሰማያዊ ንጉሥ ይቅርና ከምድራዊ ንጉሥ ፊት መዋሸት አይቻልም፣ አይቻልም። እንዳይዋሹ የአንዱን ኃጢአት ከጓደኛው ግንባር ላይ ተጽፎ እንዳይወግራ እንዳይዋሽ ማለት ነው። የአንዱን ኃጢአት ከሌላው ግንባር ላይ ተጽፎ እንዲታይ ያደረገው፣ የአንዱን ኃጢአት ከሌላው ላይ፣ የአንዱን ኃጢአት ከሌላው ላይ። የሚገርም አምላክ አያችሁ፣ ድንቅ አምላክ ከኃጢአት ያሰው ይሄ ነው። ሰው የእያንዳንዱ የራስ የራሱን ኃጢአት በሌላው ግንባር ላይ እንዲያነብ አደረገው። የሚገርመው ይህኛው የሚያየው ከሌላኛው ላይ ነው የሚያይ፣ ግን የራሱን ኃጢአት ነው። ያኛው የሚያይ ከዚህኛው ላይ ነው የሚያይ፣ ግን የራሱን ኃጢአት ነው የሚያይ። ግን የሚታወቅ የሚመስል ግን ለሌላ የማይታወቅ ለራስ ብቻ የሚታይ አድርጎ የእያንዳንዳቸውን ኃጢአት ከባልንጀሮቻቸው ግንባር ላይ እንዲታይ ያደረገው። አሁን መዋሸት አይቻልም። ኃጢአቱን እያየ እሷ የሰራችውን በደል ያልሰራ ይውገራት፣ በደንጊያ ይውገራት አላቸው። ከዚያ ሁሉም አፈሩ፣ ሁሉም ፈሩ። አንዳንድ እያሉ እየወጡ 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 ወደኋላ ሄዱ፣ ወደኋላ ሄዱ። በዚህም ጊዜ ደቀ መዛሙርቱ ነበሩ። እንዲህ አላት፣ አንቺ ሴት አላት፣ የሚፈርዱሽ የሚካሰሱሽ ሰዎች ወዴት አሉ? የሚያሳጡሽ ኃጢአተኛ ሳሉ ከኃጢአት ሳይነጹ አንቺን ኃጢአተኛ የሚሉሽ ወዴት አሉ? አለና ጠየቃት። አልቦ ዘእሬኢ፣ የማየው ነገር ምንም የለ። ይህንን ሊቁ ዮሐንስ አፈወርቅ ሲተረጉም አንቺ ሴት የሚከሱሽ ሰዎች ወዴት አሉ ማለቱ አለ። አንቺ ሴት እንዲህ ብለው ያመጡሽ ሰዎች ኃጢአት አላቸው ወይስ ንጹሐን ናቸው ብሎ መጠየቁ ነው። በምን ሀልዎት በምን አኗኗር ይኖራሉ ማለቱ ነው ይላል። ሌሎችም ሊቃውንት እንዲህ ይላሉ። በምን አኗኗር ይኖራሉ ብሎ ጠየቃት። ጌታዬ እኔስ ከአንተ በቀር ማለት ከዚህ ላይ የማየው ማንም ማን የለም፣ የሚታየኝ የለም አለችው። ይህን ማለቷ ይላል ቀጥሎ፣ እኔስ የኔን ኃጢአት ነው እንጂ የሌላውን አላውቅም፣ የሌላውን አላውቅም። እንዲህ ነው ክርስትና፣ ሃይማኖት እንዲህ ነው። በሰው አልፈርድም ማለት ነው። እና ታላቁ ሊቅ አረጋዊ መንፈሳዊ ምን ይላል? ሴሰኛ፣ ወንጀለኛ፣ ወንበዴ ሰው፣ ነፍሰ ገዳይ ባየ ጊዜ ይላል፣ ይህ ሰው እኔን ቀድሞ ገነት ይገባል በል፣ ኃጢአተኛ ነው አትበል ይላል። ኃጢአት ቢሰራ ሕግ የሚያፈርስ አስቸጋሪ ጠባይ ያለበት ሰው ካገኘ ቀድሞ እኔን ቀድሞ ገነት ይገባል በል። በምን ምክንያት? አዳምን ያህል ሰው ቀድሞት ፈያታዊ ዘየማን ቀድሞት ገነት እንደገባ አየው። እጁን በደም ነክሮ የኖረ፣ በሰው ደም ነክሮ የኖረ፣ ስንት ነፍስ ያጠፋ ነፍሰ ገዳይ ወንበዴ፣ እድሜውን መላ ዘመኑን በጫካ የጨረሰ፣ እግዚአብሔር መሐሪ ነውና በ5 ደቂቃ ጸሎት ይቅር ቢለው ጸሎቱን ተቀብሎ አዳምን አስቀድሞ ገነት እንዲገባ አደረገው። ስለዚህ እግዚአብሔር ቸር ነው። አንተ በትዕቢትህ ባትመለስ፣ ያ ሰው ግን በንስሐ ቢመለስ እግዚአብሔር የኃጢአተኛን መመለሱን እንጂ ሞቱን አይወድምና ይመለሳል፣ ይምረዋል። ስለዚህ ከዚህ እኮ እኔ እከፋለሁ በል፣ ራስህን አዋርድ። ይህ ሰው ቀድሞ ገነት ይገባል በል። እሱ በንስሐ ነገ ሊገባ ይችላል። አንተ ግን ንስሐ ባለመግባትህ ተጸጸት ይላል ሊቁ አረጋዊ መንፈሳዊ። እና ይቺ ሴት ምን አለች? እኔስ የማየው የለም ማለት የኔን ኃጢአት ነው እንጂ ሰዎቹ ምን ይስሩ ምን ይስሩ አላውቅም አለች። አላውቅም አለች። ስንት ሰው በሰው ፈራጅ ሞልቷል። ወንድሞቻችን፣ ወገኖቻችን፣ በጎረቤቱ የሚፈርደው፣ በጓደኛው የሚፈርደው፣ አቤት አሁንማ ደግሞ ተጀምሯል። በቄስ የሚፈርደው፣ በካህን የሚፈርደው፣ እሱ ረቡዕና ዓርብ ጠፍቶበት ስለ ካህን መጾም አለመጾም፣ ስለ ካህን መቀደስ አለመቀደስ ዘወትር ይናገራል። ይህ ምን ያደርጋል? ራስን ማስተካከል ነው መጀመሪያ። መጀመሪያ ራስን ማስተካከል፣ ከዚያ በኋላ ሌላውን መምከር ማስተማር ይገባል። ከዚያ ውጭ በሰው ፈራጅ አለመሆን። እንዲህ ናቸው አይሁድ። የራስን ደብቆ እግዚአብሔር ፊት መድረስ አይቻልም። በእግዚአብሔር ኩሉ ስጡሕ በቅድሜሁ ነው። በእግዚአብሔር ፊት ሁሉ የተገለጠ የተሰወረ የለም፣ ማይታወቅ የለም። ሁሉ ይታወቃል። እመኑኝ፣ በሰው ዘንድ ነው ሁሉ ድብቅ፣ ሁሉ ድብቅ። ያም የሆነ እግዚአብሔር ቸር ስለሆነ ነው። ሰው እያፈረ እየፈራ እየደነገጠ ራሱን ወደ መጥፋት እንዳይደርስ ነው። አሁን እግዚአብሔር ሰውን አንተ እንዲህ ነህ ብሎ በሰው መካከል ገልጾ ቢያቆመው ስንት ሰው ቢቆም ይመስላችኋል? አብዛኛው ሙሰኛ ነው፣ ወንጀለኛ ነው፣ ዘረኛ ነው፣ ውሸታም ቀጣፊ ነው። ስንት ሰው በየሰፈሩ ያለው። እግዚአብሔር ግን ደግ ነው። እኛ የለም ስንል ዝም ይለናል። እድሜ ለንስሐ ሰጥቶን፣ አለ ስንል ዝም ይለናል። እግዚአብሔር እድሜ ለንስሐ እየሰጠ፣ አቤት ትዕግስቱ፣ ትዕግስቱ ባሕረ ምሕረት ምንለው የምሕረት የይቅርታ ባህር ነውና ሁልጊዜ ይቅር ቢል፣ ይቅር ቢል፣ ይቅር ቢል አይሞላም፣ አይሞላም። ሁሌ ይቅር ይላል፣ ሁሌ ይቅር ይላል። እና ከእናንተ መካከል እንዲህ ያልሆነች ነው ያለው። ይህንን ደቀ መዛሙርቱ አዩ። ከዚህ የሚበልጥ ነገር ታያለህ፣ ታያለህ። ትናንት አየኸው ነው ያለው። ትናንት ውሃውን ወደ ወይን ጠጅ ነው የቀየረው። ትናንት የ12 ዓመት ደም የሚፈሳትን ሴት ነው ደሟን ያነጻት። ዛሬ ደግሞ ኃጢአቷን ሲያስተሰርይላት እንዲህ አይነቷ ሴት፣ በእውነቱ እግዚአብሔር አምላክ የእኛንም ኃጢአት ያስተሰርይልን። እንደዚህ ነው ኃጢአት ሲያስተሰርይ ያየው። ምን ብቻ ከዚህ የሚበልጥ ያለ አለው። በሌላ ቀን በዮሐንስ ወንጌል ምዕራፍ 11 ላይ እንደምናገኘው አሁንም አልዓዛር ሞተ ብለው ነገሩት። እነሆ አልዓዛር ሙቷልና ወደ ቢታንያ እሄዳለሁ አላቸው። በዚያ እኮ አይሁድ ሊገድሉህ ይሹሃል፣ ለምን ትሄዳለህ አሉት ደቀ መዛሙርቱ። ሳስተውለት ቢሳሱ ለፍቅሩ እንዲሰነብትላቸው እንዲቆይላቸው። ከዚያ ምን አላቸው? አኮኑ 12 ሰዓቱ ለዕለት። አሁን ቀን ነው፣ ገና ሰዓት ነው። በመዓልት የሚሄድ አይሰነካከልም። በሌሊት የሚሄድ ይሰነካከላል። በመዓልት የሚሄድ ብርሃን ያያል። በሌሊት የሚሄድ ግን የሚያየው ነገር የለም። እውነት ነው። ሰው በጨለማ ሲሄድ ነው የሚሰናከለው። በጨለማ ሲሄድ፣ በመዓልት ቢሄድ ሁሉ ነገር ይታያል። ፈታኙ እንቅፋቱ ይታያል። ሰው እኮ በእርግጥ አሁን አብዛኛው የቀን ጨለማ አይዋጠውም። የቀን ጨለማ ቀን ነው፣ ግን ጨለማ ነው፣ አይታየውም። ምን ማለት ነው? አያችሁ፣ በወንጌል ቀንነት፣ በወንጌል ቀንነት፣ በምስጢራት ቀንነት፣ በመንፈሳዊ ቀንነት ነው ያለው። እድሜው በራሱ ቀን ነው። የሰው ልጅ ንስሐ የሚገባበት ጊዜው ቀን ነው፣ ቀን ነው። ይሄ እንደ ቀን ነው። ሰው መላ ዘመኑ ቀን ነው። ሰው በሕይወት በጤና የሚኖርበት ቀኑ ነው። መሸ የሚባለው ሲታመም፣ መሸ የሚባለው ለሞት ሲቃረብ፣ መሸ የሚባለው ከኃጢአት አልመለስ ሲል፣ መሸ የሚባለው በክፉ ልምዱ ጸንቶ ሲኖር መሽቶበታል ሰው። በዚያ ላይ ጸንቶ ወደ ሞት ሲወርድ ነው መሸ የሚባለው። እና ምን አላቸው? አሁን ቀን ነው፣ በቀን የሚሄድ ደግሞ አይሰነካከልም፣ ብርሃንን ያያልና አላቸው። ምን ማለት ነው? አሁን የምሞትበት ጊዜ አልደረሰም ማለት ነው። የምሞትበት ጊዜ፣ ደሜ የሚፈስበት ጊዜው ዕለተ ዓርብ ነው። በአራተኛው ፋሲካ መጋቢት 27 ቀን በዕለተ ዓርብ ነው ደሜ የሚፈስ። ከዚያ በፊት ምንም ምን አልሆንም አላቸው። ይህን ቃል ተደጋጋሚ ጊዜ ተናግሮታል። እናታችን እመቤታችን ቅድስት ድንግል ማርያምንም ወደ ግብፅ በሚወርድበት ጊዜ እኒህ ሽፍቶች ልጄን ሊገሉ መጥተዋል ብላ ምርር ብላ ስታለቅስ፣ እናቴ አታልቅሺ፣ ዕድሜ ሳይደርስ ማለት ያለ ዕለተ ዓርብ ደሜ አይፈስምና አታልቅሺ። አዳም በዕለተ ዓርብ ተፈጥሯል። በዕለተ ዓርብ ከገነት ወጥቷል። እስራኤል ከግብፅ ሀገር በዕለተ ዓርብ ወጥተዋል። ያቺ ዕለተ ዓርብ ሳትደርስ እኔ ደሜ አይፈስምና ብሏታል። ስለዚህ ቀን ነው አላቸው። ከዚያ ተከትለውት ሄዱ። እንዲያውም ቶማስ የሚባል ሐዋርያ እኛም ከእሱ ጋር እንሞት ዘንድ እንሂድ አለ። አብሮት ሄዱ። ከዚያ በኋላ አልዓዛርን ወዴት ቀበራችሁት አላቸው። አሳዩት፣ አሳዩት። ና ትርአይ ኀበ ተቀብረ፣ የተቀበረበትን ታይ ዘንድ ና ወደዚህ አሉና ወሰዱት ወደ መቃብሩ። በዚህም ጊዜ አለቀሰ፣ አለቀሰ። የሰው ሞት የሚያስለቅሰው፣ የሰው ሕይወት የሚያስለቅሰው፣ ሰውን የሚወድ ጌታ አለቀሰ። ያስነሳዋል። እንደሚያስነሳው ተነስ ብሎ እንደሚያስነሳው ያውቃል። ግን አለቀሰለት። ለሞተ ሰው ማልቀስ እንዲገባ፣ አልቅሰን መቅበር እንዲገባን ለማጠየቅ አለቀሰለት። ሲራክ ለሞተ ሰው ሶስት ጊዜ አልቅስለት ይላል። መጀመሪያ ነፍሱ ከሥጋው ስትለይ፣ አንደበቶቹ ሲዘጉ፣ ማለት ይወጣ ይወርድ የነበረ እግር ተሳሰረ፣ እጅ ተቆለፈ፣ ዓይን ተጨፈነ፣ ጆሮ ተደፈነ፣ አንደበት ተዘጋ። ትናንት ይህን ሁሉ ያደርጉ የነበሩ ሕዋሳት ተሳሰሩ ብለህ። ሁለተኛ ይኖርባት ከነበረ ቤቱ በአራት እግር አራት እግር ባለው አልጋ ወጥቶ ሲሄድ አልቅስለት። እንኖርበት መስሎ ሰርተው ነበር፣ ትተው ሄድ፣ እኛም እንዳንተ ትተነው እንመጣለን ማለት ነው። ሶስተኛ ጸአተ ቀብር ማለት ቀብር፣ ስርዓተ ቀብር ሲፈጸምለት አልቅስለት። አዳም መሬት ነበር፣ ወደ መሬትነት ትመለሳለህ። ትናንት ቆሸሽኩኝ፣ አደፍኩ፣ ልታጠብ ነበር፣ ልንጻ የነበረ ሰውነት ዛሬ በአፈር፣ ትናንት በጫማ በልብስ በወርቅ ያጌጥ የነበረ ሰውነት ዛሬ በጭቃ በደንጊያ በመቃብር ውስጥ ተከተተ ብለህ አልቅስለት። እኛም ነገ እንዳንተ እንሆናለን ማለት ነው። ሶስት ጊዜ አልቅስለት። ከዚያ በኋላ ግን ለቅሶህን ተው። ወንሴፎ ትንሣኤ ሙታን። ዛሬ እንኳን ምንም እንዲህ ሁነህ በሞት ወደ መቃብር ብትወርድ፣ ነገ ግን አምላክህ መድኃኒትህ ኢየሱስ ክርስቶስን መስለህ ትነሳለህ ብለህ አልቅስለት። ተስፋውን አምነህ፣ ተስፋ ትንሣኤን አምነህ ተስፋ አድርገህ እግዚአብሔር በአጸደ ነፍስ በአጸደ ገነት መልካሙን ዕረፍተ ነፍስ ሰጥቶ ያሳርፍህ ብለህ ተመለስ ነው የሚለው። እና ይህን ማድረግ እንዲገባ ለሞተው አለቀሰ፣ አለቀሰ። ምን ያህል እንደሚወደን እኮ ነው። እንደሚወደው ሰው የሚያለቅስ ለሚወደው ነው። ለሚወደው ሰው ያለቅሳል። እግዚአብሔር ሰውን ስለሚወደው ያለቅስለታል። ይሁዳንም አልቅሶለታል፣ እሱንም አልቅሶለታል። አልዓዛርም ካለቀሰለት በኋላ አልዓዛር አልዓዛር ና ውጣ አለና አስነሳው። ከተቀበረ 4 ቀኑ ነው። የ4 ቀን ሬሳ አልዓዛርን ና ውጣ አለና መግነዙን ከነመግነዙ ማለት ከነተገነዘበት መገነዣው ላይ አወጣው። ከዚያ በኋላ መግነዙን ፍቱለት፣ ይሂድ፣ በመካከላችን ይመላለስ አለ። ይህንን አየ። ማን አየ? ናትናኤል። ከዚህ የሚበልጥ ታያለህ ብሎታል። ምን ያላየው ነገር አለ? ትናንት ኃጢአት ሲያስተሰርይ ዘማዊቷን ሴት፣ ሴተኛዋን አዳሪ፣ ዝሙተኛ የተባለችዋን ሲያነጻ አየ። በጣም በጭንቅ ውስጥ የነበሩትን ጭንቃቸውን ሲያስወግድ አየ። ዛሬ ደግሞ የሞቱትን ሲፈውስ አገኘው፣ አየው። ከዚህ የሚበልጥ ታያለህ፣ ታያለህ። እኛስ በዘመናችን ከዚህ የሚበልጥ ያላየን ሆነን ነው? አላየንም። ትናንት የተዘራውን ሲያበቅልልን አላየንም። የበቀለውን እንዲያፈራ ሲያደርግልን አላየነውም። ትናንት ታናናሾች የነበርነዎችን ታላላቅ ሲያደርገን አላየንም። ትናንት አስቸጋሪ የነበሩ በቤተ ክርስቲያኗ ላይ በምዕመናኗ ላይ ጦርነት ሲያውጁ የነበሩትን አካላት አስወግዶ ከገጸ ምድር ሲያጠፋቸው አላየንም። አሁንም ሃይማኖት ካለን እንደነ ፊልጶስ እንደነ ናትናኤል አይነት ሃይማኖት ካለን ከዚህ የሚበልጥ እናያለን። ከዚህ የሚበልጥ ነገር እናያለን። ዝም ብለን አይደለም፣ ከቃሉ ተነስተን። ቃሉ ደግሞ ማንም የተናገረው አይደለም፣ ራሱ መድኃኔ ዓለም ክርስቶስ የተናገረው ቃል ነው። ከዚህ የሚበልጥ ያለ አመንህን አለ። እዚህ በፊት ይህን ስላደረጉልህ አመንህን አለ። ከዚህ የሚበልጥ እውነት እልሃለሁ፣ ከዚህ የሚበልጥ ነገር ያለ እውነትም ነው። ካለፈው ዕድሜያችን ቀሪው ዘመናችን ይበልጣል። ያለፈው የተቆጠረ ነው፣ የወደፊቱ የማይቆጠር ነው።
ምናልባት እስከ ዕለተ ሞታችን ያለው ሊቆጠር ይችላል። በመንግሥተ ሰማያት የምንኖረው ዘመን ግን ዘመን አልባ ዘመን ነው፣ አይቆጠርም። አንድ ሁለት ሆኖ ይቆጠራል። የሚለካ ክፍል የሚሰጠው አይደለም። ያንን ማየት ይቻላል። ከዚህ የሚበልጥ ያለ ወገኖቻችን ክርስቲያኖቹ፣ እኛ ወደ ቤተ እግዚአብሔር ስንመጣ መጀመሪያ እንመጣለን፣ እንማራለን፣ ከዚያ ንስሐ እንገባለን። አያችሁ፣ መጀመሪያ ትምህርቱን እናያለን፣ ከዚያ ንስሐውን፣ ከዚያ በንስሐ ውስጥ የሚሰጠውን ሀብት እናያለን። ከዚያ በኋላ ንስሐችን እንደጨረስን ሥጋውን ደሙን መድኃኔ ዓለም ክርስቶስ ሰው ሆኖ መስዋዕት ሆኖ ሲቀርብ ሥጋውን አማናዊ መብል ደሙን አማናዊ እውነተኛ መጠጥ አድርጎ ሲሰጠን እናያለን። ከዚህ የሚበልጥ ነገር አለ? ታያለህ፣ ታያለህ። ማየት ብቻ አይደለም፣ ትቀበለዋለህ። ሥጋዬን ብላ ደሜን ጠጣ ብዬ እንደሰጠው ይሄንን ምግብ አድርገህ ትኖራለህ ነው። ይሄ ነው ትምህርቱ። ከዚህ የሚበልጥ ታያለህ። አሁንም በቤተ እግዚአብሔር እስከኖርን ድረስ ከዚህ የሚበልጥ ነገር እናያለን። ምን ማለት ነው? ኃጥአን በኃጢአታቸው ሲኖሩ ከመከራ የሚበልጥ መከራ፣ ከግፍ የሚበልጥ ግፍ፣ ከሞት የሚበልጥ ሞት እያዩ ይሄዳሉ። ጻድቃን ደግሞ በጽድቅ በተጋድሎ በንጽሕና በጸሎት በጾም ተወስነው በፍቅር ተወስነው ሲኖሩ ከሀብት የሚበልጥ ሀብት ሲያዩ፣ ከጸጋ የሚበልጥ ጸጋ፣ ከክብር የሚበልጥ ክብር ሲሰጣቸው ይኖራሉ። ከዚህ የሚበልጥ እኛ ከዚህ የሚያንስ ዓለም ለመውረስ አይደለም መከራ የምናየው። እናንተን ሰብስበን ዕለት ዕለት ካህናቱ እንዲህ ሁኑ፣ እንዲህ አታድርጉ፣ እንዲህ አድርጉ የሚሏችሁ ከዚህ የሚያንስ ዓለም ለመውረስ አይደለም፣ ወይም እንደዚህ ድካም የበዛበት ዓለም ለመውረስ አይደለም፣ አይደለም። ይህንማ እኮ ያለ ድካም መውረስ ይቻላል፣ መውረስ ይቻላል። ይህኛውን ድካም ጭንቅ ያለበትን ዓለም ሌባ፣ ወንበዴ፣ ውሸታም ወርሶታል፣ አስመሳይ ወርሶታል፣ ባንዳ ወርሶታል። ይህንን ቤተ ክርስቲያን የምታስተምረው ይህንን ዓለም እንድንወርስ አይደለም፣ ከዚህ የሚበልጠውን ነው። በዚህ ዓለም ያለውን እንድናይ አይደለም፣ ከዚህ ዓለም የሚበልጠውን እንድናይ ነው ትምህርቱ፣ እንድናይ ነው። ከእንቅልፋችን ነቅተን ከሞቀው ቤታችን ከደመቀው ቤተሰባችን ተለይተን መምጣታችን ከዚህ የሚበልጥ ዓለም ለመውረስ ነው። ከቤታችን በላይ ዓለም ለማግኘት ነው። ከዚህ ትዳር የሚያምር ሕይወት በመንግሥተ ሰማያት ለመኖር ነው። ይሄ ነው እኛ የምንወዳት ለፍተን ያገኘናትን ነግደን ያተረፍናትን ገንዘባችን ለነዳያን ምንሰጣት፣ ለቤተ እግዚአብሔር መባ አድርገን ምንሰጣት፣ ሌላውን ጥሩ ጥሩ ስራ የምናሰራባት ከእሷ የሚበልጥ ዓለም ለመውረስ ነው። ይህኛውን ባለጊዜ ሲመጣ ይወስድብናል፣ ቤቱን ያፈርሳል፣ ያቃጥለዋል፣ ገንዘቡን ይዘርፈዋል። ምን ይህን ብቻ ሕንፃ እግዚአብሔር ሰውነታችን ሳይቀር መከራ ያጸናበታል። ያኛውን ግን ሌባ ወንበዴ አያገኘውም። ምን አለ መድኃኔ ዓለም ክርስቶስ በሉቃስ ወንጌል ላይ? እንዲህ እውነት እውነት እላችኋለሁ
በሚያልፍ ገንዘብ የማያልፍ ወዳጅን አበጁ ይላል። በሚያልፍ ቤተ ክርስቲያን የምታስተምረው በዚህ ባላቂው በቅርቡ በትንሹ ብዙ ለማግኘት ነው። ብዙ ለማግኘት ነው። እግዚአብሔር ይላል ሊቁ ዮሐንስ አፈወርቅ፣ እግዚአብሔር ጥቂት ነገርን ይለምንሃል ይጠይቅሃል ይላል፣ ለአንተ ግን ብዙ ነገርን ይሰጥሃል ይላል። እግዚአብሔር ጥቂት ነገር ይለምናል፣ ያው በሥጋከ አንጽሕ ሊተ ነው። ሰውነትህን ንጹሕ አድርግልኝ፣ ሌላ አይደለም እኮ ነው። ሰውነትህን ንጹሕ አድርግልኝ፣ ከሁሉ የነጻ አድርግልኝ ይልና ከዚያ በኋላ ማን ይሰጣል? ለአንተ ራሱን ይሰጥብሃል፣ ማደሪያው ያደርግሃል፣ ሀብቱን ይሰጣል፣ ጸጋውን ይሰጣል። ልክ በጸጋ አማልክት እንድትባል፣ አምላክ ዘበጸጋ እንድትባል ያደርግሃል፣ ነቢይ ያደርግሃል፣ ካህን ያደርግሃል፣ አገልጋይ ያደርግሃል ይላል። አየህ፣ ጥቂት ጠይቆ ብዙ የሚሰጥ ጌታ፣ ብዙ የሚሰጥ ከዚህ የሚበልጥ ነው የሚለው። ከዚህ የሚበልጥ፣ ከዚህ ዓለም ደስታ የሚበልጥ ደስታ አለ። እንዳልነግራችሁ እኛም ቤተክርስቲያን፣ በቤተክርስቲያን ያሉ መምህራን በሙሉ አረጋዊ መንፈሳዊ ምን ይላል? እንዳልነግርህ መናገር አይቻለኝም ይላል። የመንግሥተ ሰማያትን ምሳሌዋን መስላት ዘንድ ምሳሌ የሚሆናት ማን አለና ምን ብዬ ልንገርህ ይላል። በመንግሥተ ሰማይ ለሚገኘው ደስታ ምሳሌ የሚሆን ደስታ የለም፣ የለም። ከዚህ በላይ ነው፣ ከዚህ የሚበልጥ። አዎ፣ ከዚህ የሚበልጥ ነገር ታያለህ ያለው። ከበለስ በታች አየሁህ ስላልህ አመን ይላል። እኛን ነው። ከበለስ በታች ልብ በሉ። በአዳም ምክንያት ዕፀ በለስን ቆርጠን በልተን ነበረ። ከዚያ በኋላ ከዕፀ በለስ እርቃናችን ሆነ። በዕፀ በለስ ምክንያት ራቁታችን ሆነ፣ አፈርነ፣ ተዋረድነ፣ ክብር አልባ ሆነ። ዘመደ መላእክት፣ የመላእክት ዘመድ፣ ጽላተ የሕግ ጽላት የነበርነ እኛ፣ የጸሎት ዋሻ የነበርን እኛ፣ የስርቆ ዋሻ፣ የኃጢአት መመላለሻ፣ የአጋንንት ጋሻ ሆነ። ያን ጊዜ ምን አለ መድኃኔዓለም? ሰው ከመሆኑ በፊት እግዚአብሔር አምላክ አዳም ወዴት አለህ? ኦሪት ዘፍጥረት ምዕራፍ 3 ቁጥር 9 ላይ ወዴት አለህ አለው። ያን ጊዜ ፈርተን አገልድመን ነበር። የበለሱ ቅጠሉ ሰፋፊ ነው። ቆርጠን አገልድመን ነበር ሰውነታችን ላይ። ከበለስ ስር እኮ ነው። አዳም ወዴት አለህ ሲል ድምፅህን ሰምቼ ፈራሁ፣ ፈራሁ፣ ስለፈራሁ ተደበቅኩ አለ አዳም። ከበለስ በታች አየሁህ፣ አየሁህ። ያን ጊዜ እኮ ነው፣ ያን ጊዜ። ስለዚህም ማረኝ አለ፣ ልምርህ ሰው ሁኜ ሥጋ ለብሼ መጣሁ ልሞትልህ። ነገር ግን ከዚህ የሚበልጥ ታያለህ አለው። ቀድሞ ከበለስ ስር አይቶናል፣ ጠይቆናል። ማረን ስንለው ምሮናል። ከዚህ በላይ ደግሞ የሆነ ከእርሱ ጋር አካሉ እንድንሆን፣ ቅርንጫፉ እንድንሆን፣ ማደሪያው እንድንሆን፣ ማህበሩ የጸጋ ልጆቹ እንድንሆን ጠርቶናል። ይሄ ነው ከዚህ የሚበልጥ ነገር። ክርስቲያኖቹ ብርሃነ ዓለም ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 30ዎቹ ላይ እንዲህ ይላል፣ ቅንኡ ለእንተ ተዐቢ ጸጋ ወዓዲ እንተ ትኄይስ ፍኖተ እምብሔረክሙ። ከፍ ላለች ጸጋ ቅኑ፣ ተቅናኑ፣ እኔም ከዚያች የምትበልጠዋን መንገድ አስተምራችኋለሁ ይላል። የምትበልጠዋን ሐዋርያት የሚያስተምሩ የምትበልጠዋን ለማግኘት ነው። እንደዚህ እንደናንተ ያለ አይደለም። በየሚዲያው ያለው፣ በየከተማው ያለው፣ በየሰፈሩ ያለው፣ በየመንደሩ ያለው ያን ለመስጠት አይደለም። ያው እዚያው አለ። ከዚህ የተሻለ ዓለም ነው። እንደ መላእክት ስናመሰግን፣ እንደ መላእክት ድካም አልባ፣ እንደ መላእክት ሳንበላ ሳንጠጣ የምንኖርባትን ዓለም ለማግኘት ነው። ከዕፀ በለስ ስር ጠራን እግዚአብሔር አምላካችን። ዕፀ በለስን በልተን ከተዋረድንበት ወይም ከወደቅንበት አነሳን ማለት ነው። ከዚህ የሚበልጥ ታያለህ ማለት እስከ ዕለተ ምጽአት ድረስ ኃጢአት ብትሠራ ይቅር፣ ንስሐ ብትገባ ይቅር እያሉ ሥጋዬን ደሜን በዕፀ በለስ ተክተህ ማለት በምግቡ ተክተህ ብትበላ ብትጠጣ ሕያው አድርጌ ከእኔ ከሕያው እግዚአብሔር ጋር በመንግሥተ ሰማያት አኖርሃለሁ ማለት ነው። ከዚህ የሚበልጥ ማን አለ? ከእግዚአብሔር የሚበልጥ አምላክ፣ ከመንግሥተ ሰማያት የሚበልጥ ቦታ፣ ከዘላለማዊነት የበለጠ ዕድሜ ምን አለና? ይህንን ነው እግዚአብሔር አምላካችን የሚበልጠውን ጸጋ፣ የሚበልጠውን ክብር፣ የሚበልጠውን ዓለም፣ የሚበልጠውን ሀብት አግኝተን እንድንኖር ይርዳን። ከዚህ የሚበልጥ ነገር ታያለህ በሉ እስኪ። ከምን የሚበልጥ? ከምን የሚበልጥ ምን ትላለህ? ታያለህ። ትምህርቱ እሱ ነው። ከዚህ የሚበልጥ የሚበልጠውን ነገር ለማግኘት ነውና አሁንም የሚበልጠውን ነገር ለማግኘት ደግሞ በቤተ ክርስቲያን ይህ ናትናኤል ብዙን የሚበልጠውን ነገር ያየ በቤተ ክርስቲያን ማለት ከክርስቶስ ጋር የሚኖር ነው። ከክርስቶስ ጋር፣ ክርስቶስ ደግሞ የቤተ ክርስቲያኗ ራስ ነው። ስለዚህ በቤተ ክርስቲያን ካለን ነው የሚበልጥ ነገር የምናየው። ከዚያ ውጭ ኃጥአን የሚበልጥ ሕይወት፣ ጻድቃን የሚበልጥ ክብር ሕይወት ያያሉና አሁንም በድጋሚ እግዚአብሔር አምላካችን የሚበልጠውን ክብር መንግስት ወርሰን እንድንኖር ይርዳን። ያስተማረን፣ የመከረን፣ የረዳን፣ የጠበቀን፣ ያልተለየን የአባቶቻችን አምላክ ለስሙ አጠራሩ ክብርና ምስጋና ይድረሰው። ይቆየን።